በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንደምን አላችሁ? የልዑል አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። ዛሬ እንግዲህ ከባለፈው ቀጥለን ስለ ምስጢረ ሥላሴ እንነጋገራለን ማለት ነው። በባለፈው በክፍል 1 በአጠቃላይ እንደ መግቢያ ስለ አምስቱ አዕማደ ምስጢራትና በተለይም ደግሞ የሥላሴን አንድነትና ሶስትነት ተማምረን በሚቀጥለው ስለ ምስጢረ ሥላሴ፣ ስለ አንድነትና ስለ ሶስትነታቸው፣ ስለ ሥላሴ አንድነትና ሶስትነት በብሉይ ኪዳን፣ በሐዲስ ኪዳን እንዲሁም ደግሞ በሊቃውንቱ የተረጎሙትን እንነጋገራለን ብለን ነበረ ያቆምነው። አሁን ይሄ ክፍል 2 ነው ማለት ነው። ምስጢረ ሥላሴን አሁንም በዚህ ክፍል አንጨርሰውም። ዛሬ የምናየው ስለ ምስጢረ ሥላሴ በብሉይ ኪዳንና በሐዲስ ኪዳን ስለ ምስጢረ ሥላሴ እናያለን ማለት ነው። እንግዲህ ይሄ ምስጢር በመግቢያ ላይ እንደተናገርኩት በጣም ታላቅ የሆነና ሁላችንም በደንብ understand ልናደርገው የሚገባን ከባድም ትምህርት ነው። ብዙዎቹ even አሁን ድረስ ስለ ጌታችን ስለ ኢየሱስ ክርስቶስ የተለያየ ነገር የሚናገሩት በደንብ ምስጢረ ሥላሴን ስንማማረው የነ አርዮስ፣ የነ ንስጥሮስ፣ የነ ሰብልያኖስ ትምህርት ነው። አሁን የመጣ አይደል፣ አሁን የተፈለሰፈ ወይም ደግሞ አሁን ያመጡት አይደለም። ሳያውቁት ግን ከዚህ ከ2000 ዓመተ ምህረት በፊት ተወግዘው ተለይተው አሟሟታቸው የከፋ ሆኖ የተለዩ ሰዎችን ትምህርት ይከተላሉ፣ ባለማወቅ ማለት ነው። ምስጢረ ሥላሴን በደንብ ጠንቅቆ ማወቅ እጅግ ያስፈልጋል። ለዛ ነው ይሄንን እንደ ምክንያቱም በጣም ከባድ ነው። አንድ እግዚአብሔር እናምናለን፣ አንድ እግዚአብሔር እናምናለን፣ ደግሞ አብ ወልድ መንፈስ ቅዱስ እንላለን። አብ አምላክ ነው፣ አምላክ ነው። ወልድ አምላክ ነው፣ አምላክ ነው። መንፈስ ቅዱስ አምላክ ነው፣ አምላክ ነው። ሶስት አምላክ ሶስት አማልክት እንላለን አንልም፣ አንድ አምላክ እንላለን እንጂ። ይሄ ነው በደንብ ልንረዳው የሚገባን ማለት ነው። እሺ እንግዲህ ስለ ምስጢረ ሥላሴ የቀደሙት እንግዲህ የአርዮስ ዋናው የአርዮስ ትልቁ ችግር ምንድን ነበረ? ኢየሱስ ክርስቶስ ወልድ ማለት ነው፣ በግሪኩ ሎጎስ የሚለው ከአባቱ ያንሳል ብሎ ይህንን በማስተማሩ ነው። ኢየሱስ ክርስቶስ ዓለምን ፈጥሯል፣ ሁሉን የሆነ ሁሉ በሱ ሆነ ስለሚል የዮሐንስ ወንጌል ላይ እናየዋለን በደንብ አድርገን። ያንን ይህና ሁሉን ዓለምን የፈጠረ እሱ ነው፣ ግን ከአባቱ ግን አባቱ ጋር ትክክል አይደለም ብሎ አርዮስ የተወገዘው በ325 በኒቅያ ጉባኤ በዚህ የተነሳ ነው። እነ ሰብልያኖስም እንግዲህ የተለያየ አሁን ምስጢረ ሥላሴ ትምህርቱ ከባድ ስለሆነ እንግዲህ ለዛ ነው አባቶቻችን ብዙ ብዙ ጊዜ ጨርሰው ብዙ ጊዜ ተወያይተው digest አድርገው በመንፈስ ቅዱስ ገላጭነት ይህ ምስጢር ተገልጾላቸው ለእኛ አቆይተውናል ማለት ነው። እኛ ከኛ የሚጠበቀውን ተጽፏል፣ በደንብ ተደርጎ ተጽፏል። እኛ ደግሞ እያነበብነ በደንብ መረዳት ነው ማለት ነው። እሺ፣ ስለዚህ አሁን ሰብልያኖስ የእሱ ችግር ምንድን ነው? እግዚአብሔር አንድ ነው ይልና የሥላሴን ግን ሲያመጣ አምታታው። በቃ እግዚአብሔር አንድ ጊዜ ሲፈልግ በአብ መገለጽ፣ አንድ ጊዜ ሲፈልግ እንደ ወልድ መሆን፣ አንድ ጊዜ ሲፈልግ እንደ መንፈስ ቅዱስ ሆኖ አንድ modes of God የእግዚአብሔር modes ኦች ናቸው type ነው እያለ በዚህ የተነሳ ነው የተወገዘ። ምክንያቱም እኛ ግን ከዚህ በፊትም ስንማማር ለአብ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለወልድም ለመንፈስ ቅዱስም ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አላቸው ብለን በቃ አንድነታቸው ደግሞ በስልጣን፣ በአገዛዝ፣ በፈቃድ፣ ዓለምን በመግዛት፣ ዓለምን አሳልፎ በመኖር ከሶስቱ ውጭ በስም፣ በአካል፣ በግብር ከነዚህ ውጭ አንድ ናቸው ብለን ተማምረናል ማለት ነው። አሁን ደግሞ ሌላው ደግሞ ጥያቄው የሚነሳው ሥላሴ በእርግጥ በእንግሊዘኛው ሲሆን Trinity የሚለው ወይም ሥላሴ የሚለው ከብሉይ ኪዳንና ከሐዲስ ኪዳን የለም። ስለዚህ ከየት አምጥታችሁ ቤተ ክርስቲያን ከየት አምጥታ ነው ይሄንን ትምህርት ያስተማረችው ነው እንግዲህ ጥያቄው። አሁን በብሉይ ኪዳን እናያለን። Concept ኡ ስላሴ ማለት ምን ማለት ነው? አሁን concept ኡ ስላሴ ወይም የስላሴ doctrine የምንለው፣ የስላሴ ዶግማ የምንለው ምንድን ነው? አንድ እግዚአብሔር አለ። ነገር ግን አንድ እግዚአብሔር በሶስት አካላት፣ በአብ፣ በወልድ፣ በመንፈስ ቅዱስ ስም። ይሄ ነው የስላሴ፣ አንድ እግዚአብሔር ሶስት አካላት፣ አብ፣ ወልድ፣ መንፈስ ቅዱስ። አሁን ይህን concept ኡ ይሄ ከሆነ እስኪ በመጽሐፍ ቅዱስ የት ላይ ነው ያለ የሚለውን ደግሞ ይህንን እያየን እንሄዳለን ማለት ነው። መጀመሪያ በብሉይ ኪዳን ከዛ በአዲስ ኪዳን እናያለን ማለት ነው። እሺ፣ አሁን ወደ slide ኡ ልሂድ። ምስጢረ ስላሴ በብሉይ ኪዳን። እንግዲህ በብሉይ ኪዳን clue ኡ ነው ያለ፣ idea ው ነው፣ logic ኡ ነው ያለ፣ ምስጢሩ የዶግማው ምስጢር ነው ያለ እንጂ ቃሉ ስላሴ ተብሎ ሶስት word ኦች ተጽፈው አይደለም፣ ወይም Trinity ተብሎ በእንግሊዘኛው አይደለም። ስላሴ ማለት ምን ማለት እንደሆነ አይተናል። እስቲ የመጀመሪያውን ጥቅስ እንይ። በብሉይ ኪዳን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ብርሃንም ሆነ። ዘፍጥረት 1:1-3። እንግዲህ የመጀመሪያው መጽሐፍ ቅዱስን ስንገልጠው ዘፍጥረት 1:1 የሚጀምረው እንግዲህ በምስጢረ ስላሴ ነው ማለት ነው። እንዴት ነው የሚል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እንግዲህ በ green ለይቻቸዋለሁ። ምክንያቱም ለውይይት እንዲያመቸን ብዬ ነው። እኔ ነኝ highlight ያደረግኩት እንጂ መጽሐፍ ቅዱስን ስናነበው እንደዚህ ብሎ አናገኘውም። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። እግዚአብሔር አብ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ምንድን ነው? መንፈስ ቅዱስ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃን ይሁን አለ፣ ቃል ማለት ነው። ብርሃን ይሁን ብሎ ቃል ተናገረ። ያ ቃል ደግሞ ማን ነው? ኢየሱስ ክርስቶስ ወልድ። አያችሁ። ስለዚህ ምንም እንኳን አብ፣ ወልድ፣ መንፈስ ቅዱስ ብሎ ባይለይም እዚህ ላይ መጀመሪያ ጥቅሱን ዘፍጥረት 1 እስከ 3 ስናነበው እግዚአብሔር ይላል፣ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ይላል። ከዛ ደግሞ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እንግዲህ በሃይማኖተ አበው በኋላ የስላሴ ምሳሌዎች፣ መቼም ለስላሴ መስሎ ፈጣሪም በፍጡራን መስሎ ማስረዳት ይከብዳል፣ ወይም ደግሞ ምሳሌ ሊሆን አይችልም። ነገር ግን ለእኛ እንዲረዳን አባቶቻችን በብዙ በሰው፣ በልብ፣ በእስትንፋስ፣ በፀሐይ፣ በክበቡ፣ በሙቀቱ እያደረጉ ይህንን የስላሴ ምሳሌዎች ብዬ analogy of Trinity የሚለውን አቀርባለሁ ማለት ነው። እንግዲህ ልጆቻችንን በዚሁ እንዲማሩ ብያልኩ አንድ በአማርኛ አንድ በእንግሊዘኛ ነው የማቀርብ ማለት ነው። አማርኛዎቹ አማርኛ፣ ልጆቻችን ደግሞ ብዙ አማርኛው የማይገባቸው ደግሞ በእንግሊዘኛ እንዲማሩ፣ እንዲሁም ደግሞ ሌሎች ስለ ኢትዮጵያ ቤተ ክርስቲያን መሰረታዊ የሆነ ትምህርት እንዲማሩ ብዬ በእንግሊዘኛም እያዘጋጀው አቀርባለሁ ማለት ነው። እሺ፣ የሚቀጥለው ደግሞ እንይ። የሚቀጥለው እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይላል። ዘፍጥረት 1:26። አሁን እግዚአብሔርም አለ። አሁን ይሄ ለአንድ ሰው ማለት ነው። እግዚአብሔርም አለ አንድነት፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። አያችሁ። ስለዚህ ከአንድ በላይ፣ አሁን ሁለት አይልም፣ ሶስት አይልም፣ ግን ከአንድ በላይ እንደሆኑ ግን እንፍጠር፣ ልፍጠር አላለም፣ እንፍጠር። ሰውም በመልካችን፣ በመልካችን የሚለውም ብዙ ነው፣ በመልኬ አላለም። በመልካችን እንደ ምሳሌያችን እንፍጠር። አሁን ስለዚህ ከአንድ በላይ መሆኑን እዚህ ላይ እናያለን ማለት ነው። የስላሴ እንግዲህ አንድነትና እግዚአብሔርም አለ ብሎ አንድነቱን እንፍጠር፣ በመልካችን እንደ ምሳሌያችን እንፍጠር የሚለው ደግሞ ሶስትነትን ይገልጣል ማለት ነው። ይሄ ነው የምስጢረ ሥላሴ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ይላል። አሁንም ይህም ዘፍጥረት 3:22 ነው። እንግዲህ እግዚአብሔር አምላክም አለ፣ እግዚአብሔር አምላክም አለ የሚለው አንድነቱን ከእኛ እንደ አንዱ ሆነ፣ ከእኛ እንደ አንዱ ሆነ የሚለው አያችሁ፣ ከኛ የሚለው አሁን ከአንድ በላይ መሆኑን ያሳያል። አምላክም አለ። እንግዲህ የአንድነቱና የሶስትነቱን በ slide ኡ እንደምታዩት በ green highlight አድርጌዋለሁ። አለ ከኛ የሚለውን የአንድነትና የሶስትነታቸውን ለማመልከት ማለት ነው። በእርግጥ እዚህ ላይ እንደምናየው ሀሳቡን ነው፣ ጽንሰ ሀሳቡን ነው እንጂ አብ ወልድ መንፈስ ቅዱስ አይልም እዚህ ላይ። ምክንያቱም የመጣው ገሃድ እግዚአብሔር በግልጥ ያየ ነው የተገለጠው በሐዲስ ኪዳን ነው። ግን ይህ ብሉይ ኪዳን ደግሞ የአዲስ ኪዳን ጥላ shadow ስለሆነ፣ ለአዲስ ኪዳን ለሚመጣው ምሳሌ ስለሆነ፣ ሁሉም ማለት አይደለም። ይሄ ደግሞ እግዚአብሔርም አለ ይልና አንድነቱን ከኛ የሚለውን አንድነት ብቻ ከሆነ ለምን ታዲያ ከኛ ይላል እግዚአብሔር? በምሳሌያችን እንዴት ይላል? ለዛ ነው አንድ አምላክ በመለኮት፣ በስልጣን፣ በአገዛዝ በዚህን በመሰለ ሁሉ አንድ አምላክ፣ ነገር ግን በስም በአካል በግብር ሶስት አምላክ። ማን ነው ሶስትነቱ? በስም በአካል በግብር አንድ አምላክ፣ በአካል ግን ሶስት። ይቅርታ፣ ይህንን ነገር በደንብ አድርገን አጥርተን መያዝ አለብን። ድሃጸ ልሳን ይባላል። እንግዲህ ይህንን edit አላደርገውም። Edit ማድረጉ በጣም በጣም ያደክማልና፣ ስለዚህ በደንብ አንዳንድ ዳህፀ ልሳኖች ካሉ እያስተካከልን እያረማችሁ እንድትሰሙት ደግሞ በዚሁ ማሳሰብ እፈልጋለሁ። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። ይሄ ደግሞ ዘፍጥረት 11:7 ላይ ያለን ማለት ነው። ኑ እንውረድ፣ አንዱን የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። ኑ እንውረድ። አሁንም plural ነው፣ ከአንድ በላይ ነው። ያው ሶስት ብሎ አልነገረንም እንጂ ከአንድ በላይ መሆኑን ግን እዚህ ላይ እናያለን አሁንም ማለት ነው። እንግዲህ I think በብሉይ ኪዳን እንዲህ እያልነ ስንሄድ ዋናው የሥላሴ አንድነትና ሶስትነት በብሉይ ኪዳን አለ። በግልጥ ግን ግልጽ በሆነ ቋንቋ ተጽፎ የምናየው ግን በሐዲስ ኪዳን ነው። ይህንን ደግሞ የሥላሴንስ ምስጢር ማን ነው መጀመሪያ ያስተማረን? ስለ ሥላሴ ምስጢር ያስተማረን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በወንጌሉ። እሺ፣ አንድ ይቀረኛል መሰል። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት፣ ለአብርሃም ማለት ነው። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ሶስት ሰዎች የሚለው እዚህ ላይ በግልጥ ተጽፏል። በፊቱም ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ ይልና አቤቱ በፊትስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ ይላል። ዘፍጥረት ምዕራፍ 18 ከ1 እስከ 3። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ። ስለዚህ ይሄ ሶስት መሆናቸውን ደግሞ እዚህ ላይ ተገልጧል። በተለይም ደግሞ በኢትዮጵያውያን ሊቃውንት አገላለጽ አንዳንዶቹ ያው ሁለት መልአክና ኢየሱስ ክርስቶስ ብለው የሚያስተምሩና የሚተረጉሙ አሉ። በእኛ አስተምሮ ግን ሶስት ሰዎች በፊቱ ቆመው አየ የሚለውን የሥላሴ ምሳሌ ማን ነው ሥላሴ እንደሆኑ፣ ይሄንን ሶስት ሰዎች የተባሉ በሥላሴ አምሳል እንደሆኑና ሥላሴ ለአብርሃም እንደተገለጡለት በደንብ ተምረናል ማለት ነው። እዚህ ላይ ዘፍጥረት 18:1-3 ላይ እናየዋለን። እንዳልኩት ግን ግልጽ በሆነ ግን አማርኛ በደንብ ግን የምናየው የሥላሴን አንድነትና ሶስትነት በሐዲስ ኪዳን ነው እና በሊቃውንቱ ትርጓሜ ሲያብራሩ። ምክንያቱም መጽሐፍ ቅዱስን ብቻ ይዘን ብንሄድ ከባድ ከባድ ነው። አንዳንዶቹ ምስጢረ ሥላሴ እንደውም አንዱ ከዚህ በፊት ምን አንድ ሰው በ picture ለማስረዳት ሞክሮ ከድሮ heresy ከምንላቸው መካከል ነው። እንግዲህ ብዙ አያችሁ፣ ብዙ ይሄ ምንፍቅና የሚመጣው ከ understanding ችግር ነው። የሥላሴን አንድነትና ሶስትነት ለማሳየት የአንድ ሰው የሶስት ሰው ፊት በአንድ አንገት ላይ አድርጎ አንዱ ፊት ወደዚህ፣ አንድ ፊት ወደዛ፣ አንድ ፊት ወደዛ አድርጎ እንደ የምስጢረ ሥላሴ እንደዛ አይደለም። አያችሁ፣ ለዛ ነው በደንብ አድርገን ለይተን የምስጢረ ሥላሴ ለይተን ማወቅ ያለብን። ምክንያቱም ለአብ የራሱ አካል አለው፣ ለአብ የራሱ አለው፣ ለመንፈስ ቅዱስ የራሱ አለው። ይሄ እኛ መረዳት በምንችለው፣ እኛ ልንረዳው በምንችለው ነው ማለት ነው፣ በእኛ ቋንቋ ማለት ነው፣ እኛ በምንረዳው እንጂ እግዚአብሔር በዓለም ላይ በዓለም ሁሉ ያለ ነው። ለእኛ በሚገባን አምሳል መላእክትም እኮ ረቂቃን ናቸው። እነሱም በሰው አምሳል ከዚህ በፊት ያየሁት ሰው እያለ ቅዱስ ገብርኤልን ይናገራል። በሰው አምሳል ስለተገለጠለት ግን መናፍስት ስለሆኑ ከእኛ አእምሮ በላይ የረቀቁ ስለሆኑ ለእኛ መረዳት አንችልም። ስለዚህ እነሱ በሰው አምሳል ይገለጣሉ ማለት ነው። ከሶስቱ አካል በተለየ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ለብሶ አየነው። እሱ ነው ይህንንም የሥላሴን ምስጢር በደንብ አድርገን እንድናውቅ ያደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ትምህርቱ ከባድ ስለሆነም ነው ቶማስም ጌታ ሆይ አብን አሳየንና ይበቃናል ያለ። አንተ ማን ነው ፊልጶስ፣ አንተ ፊልጶስ ይህን ያህል ጊዜ አብሬያችሁ ስኖር አላወቅም? አብ በእኔ እንዳለ እኔም በአብ እንዳለሁ፣ እኔን ያየ አብን አየ፣ አብን ያየ እኔን አየ፣ እኔን ያየ አብን አየ። ምክንያቱም አብን ማንም ያየው የለም፣ ግን ልጁ እርሱ ኢየሱስ ክርስቶስ ገለጸው። ምክንያቱም ኢየሱስ ክርስቶስን ያየ አብን አየ። ምክንያቱም አብ በልጁ በኢየሱስ ክርስቶስ ስላለ ማለት ነው። እንግዲህ ሂዱና፣ የመጀመሪያው የአዲስ ኪዳን ጥቅስ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አያችሁ፣ ይሄ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ሂዱና በእኔ ስም አጥምቁ ማለት እኮ ነው። ሂደው ብዙ ጊዜ ያጠመቁት እንግዲህ እንደምናየው በወንጌል በኢየሱስ ክርስቶስ ስም ተነስ፣ በኢየሱስ ክርስቶስ ስም ተነሽ። ምክንያቱም ኢየሱስ ክርስቶስ የሚለው አብና ወልድን ስለያዘ ለዛ ነው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ቢሏቸውም ሲሄዱ በኢየሱስ ክርስቶስ ስም ተነስ፣ በኢየሱስ ክርስቶስ ድነሃል እያሉ ይናገራሉ። ምክንያቱም ይሄ ኢየሱስ ክርስቶስ የሚለውን ኢየሱስ ክርስቶስ የሚለው አብና ወልድን አለ ይዟል። ለዛ ነው እኔና አብ አንድ ነን፣ አብን ያየ እኔን ያየ አብን አየ። ያ ማለት ግን አሁንም ይሄ ስለ አንድነታቸው ነው ይዟል የምላችሁ ስለ አንድነታቸው ነው እንጂ በሶስትነት በተለየ አካሉ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነፍሱ ሰው የሆነ ከሶስቱ አካል ኢየሱስ ክርስቶስ ነው። እግዚአብሔር ወልድ ነው። አሁን እዚህ ላይ ግልጽ ነው። በአብ በወልድ በመንፈስ ቅዱስም እያጠመቃቸው የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ግልጥ አድርጎታል። ይኸው በስም ሶስት ናለን። ለምን? አብ ወልድ መንፈስ ቅዱስ እዚህ ላይ ተገልጾልናል ማለት ነው። ይቅርታ፣ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ በቀይ ስም ብያታለሁ። አይ ለምንድን ነው አንድነቱን? አብ ወልድ መንፈስ ቅዱስ የሚለው ሶስትነቱን ነው። በስም ሶስት፣ በአካል ሶስት፣ በግብር ሶስት ብለናል አይደል? በአብ በወልድና በመንፈስ ቅዱስ ስሞች አላለም፣ ስም ነው ያለ። በእንግሊዘኛውም ብታዩት in the name of the Father and the Son and the Holy Spirit ነው የሚል። በአብ በወልድ በመንፈስ ቅዱስ ስም ነው አንድነቱን። አየህ፣ ስሞች አላለም፣ አንድነታቸው በስም ሶስትነታቸውን ገለጠ። ከዛ በኋላ አንድነታቸውን ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። ለዛ ነው በቀይ በአብ በወልድ በመንፈስ ቅዱስ የሚለውን በ green አድርጌ አስምሬዋለሁ ትኩረት እንድንሰጠው ብዬ። የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን አሜን ይላል። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 13 ቁጥር 14። ይህን አላሰመርኩበትም። የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። አየህ፣ የጌታ ኢየሱስ ክርስቶስ ጸጋ ኢየሱስ ክርስቶስ ወልድ፣ የእግዚአብሔርን ፍቅር እግዚአብሔር አብ፣ የመንፈስ ቅዱስም ኅብረት መንፈስ ቅዱስ ከሁላችሁ ጋር ይሁን አሜን። አሁን የአብ የወልድ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ማለት ነው። አሜን። ከሁላችን ጋር ይሁን። እሺ፣ ከዛ መንፈስም እውነት ነውና የሚመሰክረው መንፈስ ነው ይላል አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ። ይሄ ግን ብዙ ጊዜ ይሄ እንግዲህ translation በተለይ እንግዲህ መጽሐፍ ቅዱስ እንደ ማን ጻፈው፣ እንደ canonized ሆነ መጽሐፍ ቅዱሱ፣ ማን ማን ምንድን ነበር criteria ዎቹ፣ መቼ ተጻፈ የሚለውም ደግሞ በዚሁ በሌላ ክፍል ስለምንማማረው የተለያዩ version ኖች አሉ። እንግሊዘኞቹ አሁን የእንግሊዘኛውን version አሁን ስናይ፣ አሁን ለምሳሌ ስለ እመቤታችን ስንማማር ወደፊት አንቺ ሴት ከአንቺ ጋር ምን አለኝ የሚለውን የእንግሊዘኛ version ብታዩት እንዴት አድርጎ እንደተጻፈ ማለት ነው። ስለዚህ የተለያየ version ኖች አሉ። አሁን እነዚህ የድሮዎቹ መንፈስ እውነት ነውና የሚመሰክር መንፈስ ነው አይልም። እስቲ የእንግሊዘኛውን King James Version ን እናንጠው። ምን ይላል? For there are three that bear record in heaven, the Father, the Word, and the Holy Ghost. And these three are one. The Holy Ghost የሚለው እንግዲህ የድሮው መጽሐፍ the Holy Spirit ነው። The Holy Spirit የሚለው the Holy Ghost ነው የሚል። For there are three that bear record in heaven. በሰማይ ላይ ሶስት የሚመሰክሩ ሶስት አሉ። The Father, the Word, and the Holy Spirit, the Holy Ghost. And these three are one. እነዚህ ሶስቱ ደግሞ አንድ ናቸው። አያችሁ? አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ማለት ነው። እንግዲህ ይሄ ነው፣ ይህን ይመስላል። የአዲስ ኪዳኑ ጥቅሶች ይህን ይመስላል። እንግዲህ ሌላው ደግሞ ጌታችን በሚጠመቅበት ጊዜ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ምን ይላል? ኢየሱስም ከተጠመቀ በኋላ ወዲያውኑ ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። እንግዲህ ሶስት ነገር ነው። በዮርዳኖስ የሚጠመቀው ጌታችን ኢየሱስ ክርስቶስ። ከዛሳ ከተጠመቀ በኋላ ወዲያውኑ ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። የእግዚአብሔር መንፈስ በርግብ አምሳል ወደ እሱ ሲመጣ አየ። መንፈስ ቅዱስ ደግሞ በርግብ አምሳል ወደ ጌታ ወደ ኢየሱስ ክርስቶስ መጣ። እግዚአብሔር አብ ደግሞ በደመና ሆኖ ከሰማያት መጥቶ፣ ድምፁን ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። አያችሁ፣ ሶስት፣ እግዚአብሔር አብ ከሰማያት ሆኖ የምወደው ልጄ ይህ ነው፣ መንፈስ ቅዱስ በርግብ አምሳል፣ ኢየሱስ ክርስቶስ ደግሞ ስጋን ለብሶ በዮርዳኖስ ሲጠመቅ የአንድነትና የሶስትነት የሥላሴ ምስጢር ግልጥ ተገለጠ ማለት ነው። በግልጥ አየነው። አስተርእዮ ወይም አስተርአዮ፣ አስተርእዮ መገለጽ፣ ተገለጸ በገሃድ፣ በቃ በግልጽ አንድነትና ሶስትነቱን አየን ማለት ነው። አወቅን ማለት ነው። እስቲ እንግዲህ ትንሽ አሁን የሥላሴን የምስጢረ ሥላሴን አሁን summarize እናድርግ። በእርግጥ በደንብ አድርገን በምሳሌ ገና አላየነውም፣ እናያለን። ሁለተኛ ደግሞ በክፍል 2 ደግሞ ምሳሌውንና የሥላሴን ምሳሌነት እንዴት ነው የምንረዳው ብለን፣ አሁን ለምሳሌ እኔ ሁለት እጅ ቢኖረኝም ራስ አንገት ቢኖረኝም አንድ ሰው ነው የምባል እንጂ ሁለት እጅ ሁለት እግር ስላለኝ ብዙ ሰዎች አልባልም። አንድ ሰው ነው የምባል።
ስለዚህ እንደዚህ አይነት አገላለጽ ይሄ ለስላሴ ወደ ስላሴ ልንወስደው ፈልጌ አይደለም። Concept ኡ አባቶቻችን ደግሞ እንዴት አድርገው በክበቡ፣ በሙቀቱ፣ በ light ኡ፣ በብርሃኑ እያደረጉ የምስጢረ ስላሴን አንድነቱና ሶስቱነትን እንዴት ነው የምንረዳው የሚለውን እንማማራለን በሚቀጥለው በክፍል 3 ማለት ነው። ከዛ ደግሞ የሌሎቹን አስቀድሞ ከዛሬ 2000 ዓመት በፊት የተነሱ ጥያቄዎችና አባቶቻችን እንዴት አድርገው address እንዳደረጓቸው እናያለን። እሺ፣ እዚህ ላይ እንደምታዩት አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ግን መሀል ላይ እንደምታዩት አንድ እግዚአብሔር፣ አንድ እግዚአብሔር ነው የምናየው። Center ላይ የምናየው አንድ እግዚአብሔር፣ አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ፣ ግን አንድ አምላክ። አብ ወልድ አይባልም። በቀይ እንግዲህ አይባልም። አብ ወልድ አይባልም። ወልድም አብ አይባልም። አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም አብ አይባልም። መንፈስ ቅዱስም ወልድ አይባልም። ወልድም መንፈስ ቅዱስ አይባልም። አብ አብ ነው የሚባል፣ ወልድም ወልድ ነው የሚባል፣ መንፈስ ቅዱስም መንፈስ ቅዱስ ነው የሚባል። እንግዲህ ይሄ ሃይማኖተ አበው በተለይ ይህንን እንዲያደርገው ነው አባቶቻችን። የአብ ስም የወልድን ስም ለመሆን አይለወጥም። አብ አብ ነው የሚባል፣ ወልድ ወልድ ነው የሚባል፣ መንፈስ ቅዱስ መንፈስ ቅዱስ ነው የሚባል። የአንዱ ስም ለአንዱ አይለወጥም፣ አይቀየርም ነው። ከዛ ደግሞ እንግዲህ ወልድ ደግሞ ወልድ ምንድን ነው ግብሩ? ተወላዲ፣ ከማን የተወለደ? ከአብ። መንፈስ ቅዱስ ሰራጺ፣ ከማን የሰረጸ? ከአብ። እንግዲህ ሰራጺ የሚለው proceeds ወይም came የሚለው ነው የሚጠቀሙት። እንግዲህ ይሄ ጥልቅ ነው። የእኛ አባቶችም ይህንን ይናገራሉ። ልደተ ወልድ እምአብ ውፅአተ መንፈስ ቅዱስ እምአብ ኢይትነገር አላ ይትነከር። የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ እጹብ ድንቅ ይባላል እንጂ አይነገርም። ከአቅም በላይ ነው። በዚህ በስባሽ ፈራሽ በሆነ አእምሮና አስተሳሰብ ይህንን ማወቅ አይቻልም። ከአቅም በላይ ነው ነው። እሺ፣ እንግዲህ ለዛሬው እዚህ ላይ ስለ ሥላሴ አንድነትና ሶስትነት የብሉይ ኪዳንንና የሐዲስ ኪዳንን አይተናል ማለት ነው። እንግዲህ more of ትምህርት ነው፣ እውቀት ነው ማወቅ። ምክንያቱም ስናውቅ ነው፣ አንደኛ ስናውቅ አሁን እግዚአብሔር አብ አምላክ ነው፣ እግዚአብሔር ወልድ አምላክ ነው፣ እግዚአብሔር መንፈስ ቅዱስ አምላክ ነው። ግን ሶስት አማልክት አንልም፣ አንድ አምላክ። ለምን? በስልጣን፣ በአገዛዝ፣ ዓለምን በመፍጠር፣ ይህን በሁሉ በመሰል አንድ ናቸው። ለዛ ነው በዮሐንስ ወንጌል ምዕራፍ 10:30 ላይ እኔና አብ አንድ ነን። አንድ ከሆኑ ፈቃዳቸው አንዲት ናት። ኢየሱስ ክርስቶስ ለፍርድ፣ ለዳግም ምጽአት፣ ለፍርድ የሚመጣ ማን ነው? በተለየ የወጉት ሁሉ ያዩታል እያለ መጽሐፍ ቅዱስ የሚናገረው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ መጣ ማለት ግን አብና ወልድ የሉም ማለት አይደለም። አንድ ናቸው። በቃልነት፣ በአብ ቃልነት አብና ማን ነው? በወልድ ቃልነት፣ ወልድ በወልድ ቃልነት ራሱ ይናገራል። አብና መንፈስ ቅዱስ ደግሞ በወልድ ቃልነት ይናገራሉ። በአብ ልብነት ያስባሉ ይላሉ አባቶቻችን። ለዛ ነው አሁን ይህንን በሚቀጥለው የሃይማኖት አበውን ስናመጣ ይህንን ለመግለጽ እሞክራለሁ ማለት ነው። አብ በልብ፣ መንፈስ ቅዱስ በስትንፋስ፣ ወልድ ደግሞ በቃልነት ይመሰላሉ ማለት ነው። ስለዚህ ይሄ ምሳሌ ነው። እዚህ ላይ ይቆየን። ስለዚህ ዋናው ግን አሁን ዛሬ የተማርነው፣ ከዚህ በፊትም የተማርነው ምንድን ነው? የሥላሴን co-eternal ዘላለማዊነት፣ ሶስቱም ዘላለማዊነት። ሌላው ደግሞ የአርዮስ ክህደት የነበረው አብ ወልድን ስለወለደ መንፈስ ቅዱስን ስላሰረጸ አብ source ነው። ግን ወልድ ግን ጊዜ አብ የነበረበት ወልድ ያልነበረበት ጊዜ ነበር ብሎ ነው። ለዛ ነው co-eternal ሲባል ግን ዘላለማዊነታቸው እኩል ነው። Co-equal ማለት ለሥላሴ ዘመን የሚቆጠርላቸው፣ ለእግዚአብሔር ዘመን አይቆጠር። ዘመን ፍጥረት ነው፣ እንደ ፍጥረት የተፈጠረ ነው። ጊዜ አቆጣጠር creation ነው፣ ፍጥረት ነው።
ይህን ኢየሱስ ክርስቶስ ግን ገና ከመጀመሪያው አስቀድሞ በዮሐንስ ወንጌል ምዕራፍ 1 ላይ እንደተጻፈው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ነበር፣ ቃሉም እግዚአብሔር ነበር እያለ ሁሉ በእርሱ የሆነ ያለ እርሱ ምንም ምን የሆነ የለም። ያለ ኢየሱስ ክርስቶስ ምንም የሆነ ከፍጥረት ከተፈጠረው ፍጥረት ያለ ኢየሱስ ክርስቶስ ምንም የሆነ ነገር የለም። ፍጥረት ሁሉ የተፈጠረ በኢየሱስ ክርስቶስ ነው። በኤፌሶን 2:10ም በኢየሱስ ክርስቶስ ተፈጠርን ይላል ቅዱስ ጳውሎስ። በኢየሱስ ክርስቶስ ተፈጠርን። ስለዚህ በወልድ ቃልነት ፍጥረት ተፈጠረ። ያ ማለት አብም አለ መንፈስ ቅዱስም አለ። አንድ አገዛዝ፣ አንድ ስልጣን ስላላቸው ማለት ነው። ለዛ ነው የእኛ ቤተ ክርስቲያን ጥቅስ ሌላ ሳታይ እንኳን ምንም ሳታይ ምሳሌያዊ የሆነውን ንግግሩን የጌታችን ትህትናውን፣ የሐዋርያትን እግር ዝቅ ብሎ ማጠቡን፣ የተለያየ ነገር ማድረጉን የአምላክን ትህትና ያሳያል እንጂ የአምላካችን እኛም አምላካችን መከተል እንዳለብን ሲያስተምረን ነው እንጂ። ለዛ ነው ነፍሴን ላኖራትም ልሰጣትም ስልጣን አለኝ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። በዮሐንስ ወንጌል ደግሞ ሰባቱን ተአምራት በዮሐንስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ሰባቱን ሰማያት እንማማራለን። ከነዛ አንዱ አይነ ስውር ሆኖ የተወለደ፣ አይነ ስውር ሆኖ የተወለደ፣ አይነ ስውር ሆኖ የተወለደ ማለት አይኑ blind ሆኖ የተወለደ ማለት አይደለም። አይኑ የማያይ ሰው ማለት አይደለም። ሙሉ በሙሉ ግንባር ብቻ የሆነ ማለት ነው። ምንም ነገር አይን የሚባል የሌለ፣ አሁን አይን ነገር የሌለ። ለዛ ነው ከአምላክ ውጭ ይህንን ማን ሊያደርግ ይችላል? ባዶ ግንባር የሆነ born blind ነው። ሲወለድ ምንም አይን የለውም። እኛ የምናየው ብዙ ጊዜ blind የሚለውን የምንተረጉመው በቃ አይን እያየ እያለው የማያይ ነው። Born blind ከሆነ ግን ሲወለድ አይን የሚባል የለም ማለት ነው። አይን የለም። ስለዚህ ከግንባር ላይ ከባዶ ግንባር ላይ አይንን አምጥቶ የሚፈጥር አምላክ ነው። ለዛ ነው ያለ አምላክ ይህንን ማን ሊያደርግ ይችላል? ለዛ ነው ዮሐንስም ዓላማው የጌታ ኢየሱስ ክርስቶስን መለኮታዊ ስልጣን ማሳየት ነበር። ሰባት ታምራትን ኢየሱስ ክርስቶስን ያደረጋቸውን በዮሐንስ ወንጌል ሰባቱን ታላላቅ ታምራት ዮሐንስ ጽፏል። የጌታችን የመድኃኒታችን ኢየሱስ ክርስቶስ of course በዛውም ሰው መሆኑን የስጋው ሰው መሆኑን ስጋ መልበሱንም ገልጿል። ከዛ መለኮታዊ ባህሪውንም ደግሞ አስቀምጧል። ወደ ምስጢረ ስጋዌ ስንገባ ደግሞ በደንብ አድርገን እንማራለን። ምክንያቱም ምስጢረ ስጋዌ ደግሞ የኛ መለኮታዊ ባህሪና የስጋ ባህሪ በአንድ ተዋህደው ተቀላቅለው አይደል። አይ ቋንቋ ሁሉ አመራረጡ ራሱ መቀላቀል እኮ መለየት ይችላል። መዋሃድ ግን compound፣ አሁን በእንግሊዝኛው compound ከሆኑ ሁለት element ኦች compound ከፈጠሩ መለየት በምንም በ any means መለየት አይቻልም። Mixture ከሆኑ ግን በሳይንሱ ማለት ነው። በሳይንሱ mixture የሆነ ነገር ግን የተቀላቀለ ነገር ከሆነ እንደገና በ scientific method እንደገና ሁለቱንም እንደነበሩበት መለየት ይቻላል። ያያችሁ አባቶቻችን ምን አይነት ጠንቃቆች እንደሆኑ። ተዋሃደ፣ complete unification፣ የስጋ ባህሪና የመለኮት ባህሪ ተዋሃደ። ስለዚህ አንድ ኢየሱስ ክርስቶስ ስንል የስጋውን ባህሪ ለይተን የመለኮቱን ባህሪ ለይተን አይደለም። ለዛ ነው የካቶሊኮች ችግር ያመጡት በዛ ነው። ሁለት ባህሪ የነ ንስጥሮስ ትምህርት ነው። ይህንን በእርግጥ አሁን ትንሽ ከ topic ወጣ ብያለሁ። ምስጢረ ስጋዌ ነው። ምስጢረ ስላሴን ከጨረስን በኋላ ከዛ ነው በደንብ አድርገን የኢየሱስ ክርስቶስ ስሞቹንም የተለያዩ ስሞቹንም ለምንድን ነው ሌሎቹ ሲያስተምሩ አንዳንዶቹ the Son of God፣ Jesus Christ፣ the Messiah፣ Emmanuel ሁሉንም እነዚህ ስሞች ተጠቅሰዋል። እነዚህን ደግሞ ምን እንደሆኑ ትርጉማቸው the Lord የሚለውን ሁሉ ምስጢረ ስጋዌ ስንጀምር እንማማራለን ማለት ነው። የምስጢረ ስላሴ ለዛሬው እዚህ ላይ የቆየን። እንግዲህ ትምህርት ስለሆነ ጥቅሶቹን ያዙ። ደግሞ አእምሯችን የሚሰራ አሁን ስንማማር ዝም ብለን እንደዚህ የምንል ከሆነ የያዝነው ይመስለናል ሁላችንም። ግን ሁልጊዜ አእምሯችን እንዲሰራ ስንማር ደብተርና እስክብሪቶ ይዘን እንጻፍ። አእምሯችን ጥሩ ነገር እንመግበው። እንደው በዛው መልእክት ላስተላልፍ። አሁን ሰው ጊዜያችንን እየወስድ በምንድን ነው ጊዜያችን የምናቃጥለው? በቃ በማይረባ ነገር YouTube ላይ በቃ ጊዜያችን ጭርስ አድርገን ወይ ለስጋችን የሚጠቅም ነገር አናገኝበት፣ ወይ ለነፍሳችን የሚጠቅም ነገር አናገኝበት። ለምን serious ሁነን ስለ እምነታችን ተምረን ደስ እያለን ሲጠይቁን መልስ መስጠት እንችላለን። ወንድሞቻችን ጥያቄ ቢኖራቸው ማገዝ እንችላለን፣ መመለስ እንችላለን። እኛ ግን ብቻ እንቁ የሆነች ቅድስት በእውነት ኦርቶዶክሳውያን በመሆናችን ደስ ሊለን ይገባል። ለምን የእምነት ክፍፍል ሲመጣ በሚቀጥለው እንማማራለን። የእምነት ክፍፍል እንዴት መጣ? የመጀመሪያው the ancient faith የትኛው ነው ስንል በጣም ኦርቶዶክሳውያን ሁነን በመወለዳችን በመፈጠራችን እግዚአብሔር አምላክ ልናመሰግነው ይገባል። ሌላው ከዛ በኋላ የመጣ ነው። አሁን እስልምና መቼ ተጀመረ? በ610 ዓመተ ምህረት። እንግዲህ ተመልከቱ፣ ክርስትና በብሉይ ኪዳን እንኳን ስንት ጊዜ ቆይቶ ጌታችን ከተወለደ በኋላ እንኳን፣ ጌታችን ከተወለደ በኋላ ደግሞ ስንት አይነት ክርስቲያኖች ታርደው እየተጨፈጨፉ የክርስትና እምነት ጸንቶ ከዛ በኋላ ጌታችን ከተወለደ በኋላ ከ610 ዓመተ ምህረት በኋላ ነው። ፕሮቴስታንትሳ? ፕሮቴስታንት መቼ ተጀመረ? በ1517 ማርቲን ሉተር በጀርመን ነው የጀመረው። በ1517 ተመልከቱ። ክርስትና እንደው አንዳንድ ጊዜ በእውነት ይህንን መጽሐፍ ቅዱስን እንኳን አሁን 66 ብሎ የያዙትን እነሱ የጻፉት እንዳይመስላችሁ። አባቶችን ብዙ ጊዜ ይቃወማሉ። ግን እስቲ ወደ common sense እንምጣ። ማን ነው የጻፈው? አባቶቹ ይህን መጽሐፍ ቅዱስ even 66 ብሎ አሁን እነሱ የሚቀበሉትን ማን ነው የጻፈው? Criteria ውስ ምንድን ነበር ሲጻፍ? እነዚያ canonized ሲሆኑ ይህንን በደንብ አድርገን እንማማራለን። በእውነት በኦርቶዶክስ እምነታችን ጥንታዊት በመሆኗ፣ ancient በመሆኗ፣ ሀገር አቀፋዊት በመሆኗ፣ universal በመሆኗ፣ apostolic ሐዋርያዊት በመሆኗ ደስ ሊለን ይገባና እንደውም እያጠናን ልንጎብዝ ይገባናል። በእውነት እምነታችን ኦርቶዶክሳውያን በተለያየ ነገር እያታለሉ የሚቀይሯችሁ ተጠንቀቁ። እንቁ የሆነቻችሁን ታጣላችሁ። በደንብ ስለማንማር እኮ ነው በደንብ እንጂ እነሱ ናቸው ወደ እኛ መምጣት ያለባቸው እንጂ እኛ ወደ እነርሱ አይደለም መሄድ ያለብን። የሰጠናቸውስ ማንን? እኛ እኮ ነው መጽሐፍ ቅዱስ የእኛ አባቶች እኮ ናቸው ኦርቶዶክሳውያን። ኦርቶዶክስ የሚለው criteria መጽሐፍ ቅዱስ ሲጻፍ ኦርቶዶክስ የሚለው አንዱ criteria ነበር። በመጀመሪያ በ100 ዓመት ውስጥ የተጻፉ፣ ከዛ ደግሞ apostolic የሆነ በሐዋርያት የተጻፉ ኦርቶዶክስ የሆኑ፣ ከዛ አባቶች ደግሞ non ኦርቶዶክሳውያን ቢጽፉት ተቀባይነት የለውም ነበር። ይሄ criteria በደንብ እንማረዋለን፣ በሚቀጥለው እንማረዋለን። ኦርቶዶክሳውያን የእኛ እምነታችን ጥንታዊ ከአምላካችን ከሐዋርያት፣ ከአምላካችን ወደ ሐዋርያት፣ ከሐዋርያት ደግሞ ወደ ሊቃውንቱ፣ ከሊቃውንቱ ወደ እኛ የመጣ ነው። ሌላው ግን ተመልከቱት መቼ መቼ እንደተጀመረ የቅርብ ጊዜ ነው ከኦርቶዶክስ ጋር ሲነጻጸር። እና ይህንን እንቁ የሆነች እምነታችን በደንብ ተምረን defend ልናደርግና preserve አድርገን ደስ እያለን አምላካችን እያመሰገን ቅዱሳኑን እያመሰገን እምነታችን ጠብቀን ልንኖር ይገባናል። ደግሞ እንደዚህ confidence የሚኖረን ደግሞ ስናውቀው ነው። አለበለዚያ ካላወቅነው ካልተማርን መጠራጠር ይመጣል፣ መሸርሸር ይመጣል። ከዛ በድክመታችን ደግሞ እነዚህ አጥንተው አጥንተው ደግሞ በድክመታችን ሲመጡ እንቁ የሆነች እምነታችን እንለቅና ከዛ በኋላ እንኳን ለመመለስ ከባድ ነው። በቃ እንዳንመለስ እንኳን ያለው አጥር እንዴት አድርገው brainwash እንደሚያደርጉ ብዙዎቻችሁ ታውቁታላችሁ። እና እንቁ የሆነች እምነታችን በደንብ እንማር፣ እንወቅ። ከዛ በኋላ ሌሎችንም እናስረዳ። እየተማማርን ጊዜያችን በጣም በአግባቡ ሳይጸጽተን፣ እኛ ዝም ብንል እድሜያችን እየቆጠረ ነው፣ ልባችን እየመታ ነው። ምን ያህል እንግዲህ እድሜ እንደቀረን እግዚአብሔር አምላክ ያውቃል። ስለዚህ ባለችን ጊዜያችን ግን እንጠቀምባት፣ ስለ እምነታችን ጠንቅቀን እንወቅ እላለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር። ለዛሬው እዚህ ላይ ይቆየን።